አንቺ እየተማመነ
ቀስ ነገር ነሽ።
በሉ ስርዓት አድርጉ። እንዴ አታይም? እሷ ሞባይል በየቀበሻ እስቲ እግሬ አትጫኝ። ምን ሆነሽ? ይግቡ።
ጌቴ።
ደህና ዋላችሁ? ሰላም ዋላችሁ? እንዴት ዋላችሁ? ደህና ናችሁ? ሰላም ዋሉ አቶ አለማየሁ።
ሰላም ነኝ፣ ደህና ናችሁ?
እግዚአብሔር ይመስገን። ለዛ ጉዳይ ላናገራችሁ ነበረ።
ምንድን ነው እሱ?
ያው መቼም ሰው ሆኖ የማያጠፋ የለምና ልጃችሁ ቹቹን በተመለከተ ላናገራችሁ ነበረ።
አንተ የሞተ ጉዳይ ነው እንደ ይዘህ የምትመጣው? ይሄ እኮ ያበቃለት ያከተመለት ነገር ነው።
አቶ አለማየሁ፣ በእውነት ነገሩን በቅንነት ካየነው የሞተ ጉዳይ ነው ብለን ልንደመደመው አይገባም።
እኔ አንዴ ልቤ ሰው ከጠላ አይመለስም።
አይ ግድ የለም። እኔ ያው እሷንም በደንብ አዋርቻታለሁ። በእናንተም ፊት አሁን ደግሜ የምላት ነገር ምንድን ነው? ደግሞም ጥፋት ነው። ምክንያቱም የእግዚአብሔር ቃል እንኳን ለወላጆቻችሁ ታዘዙ ነው የሚለው። እነሱን ሳታማክሪ ሳታነጋግሪ ቢያንስ እናትና አባትሽን ተይና እህቶችሽን እንኳን አላነጋገርሽም እንደነገርሽ። ይሄ ደግሞ ትልቅ ጥፋት ነው። ስለዚህ አሁን ይቅርታ ልትጠይቂያቸው እግራቸው ላይ ወድቀሽ ይገባል። ሂጂና አሁን ይቅርታ ጠይቂ ሂጂ።
እማዬ አጥፍቻለሁ፣ እባክሽን ይቅርታ አድርጊልኝ። እኔ ከእናንተ ተለይቼ መኖር አልችልም። አባ እባክህን ምህረት አድርግልኝ። በድዬሃለሁ፣ አሳዝኜሃለሁ። እኔ ከዚህ ቤት ከሄድኩኝ በኋላ ሰላም የለም። አባባ ፍቅርህን ፈልገዋለሁ። እባክህን ይቅርታ አድርግልኝ።
አቶ አለማየሁ ዝም አይበሉ እባክዎ።
ትሰሚኛለሽ? ስላጎነበሽ የኔን ቁስል አትሽርም። እንደዛ ያሰደብሽን፣ እንደዛ አንገት ያስደፋሽን ደግሞ ለእኔ ብዙ ልዩነት የለውም። ሰው ዕቃም ለማንሳት ስለሚያጎነብስ ማለት ነው። ስለዚህ ከአሁን በኋላ ከአንቺ ጋር ምንም አይነት ነገር መነጋገር አንፈልግም። አብቅቻለሁ። ምትላት ካለ ተናገርና ይብቃ።
እኔም ከባለቤቴ የተለየ ሀሳብ የለኝም። በባለቤቴ ሀሳብ እስማማለሁ።
እባክዎትን አቶ አለማየሁ፣ ወይዘሮ አስቴር፣ የእሷ ይቅርታ መጠየቅ ለእናንተ ስሜት የማይሰጣችሁ ከሆነ እኔ ለእሷ እናንተን ይቅርታ ልጠይቅ እባካችሁ።
እኛ ሰው አናንበረክክም። እዚህ ቤት ሰው ሲንበረከክም አይተን አናውቅም። ያ ጥቁር መጽሐፍ እዚህ ቤት ከገባ ጊዜ ጀምሮ ነው የእኛ ቤት ሰላም የደፈረሰው። በጣም የምንወዳትንም ልጃችንንም ያጣነው ከዚያን ጊዜ አንስቶ ነው። ያ ጥቁር መጽሐፍ ነው ይህንን ቤት ያበላሸ።
አንድ ነገር ልንገራችሁ ከትልቅ ይቅርታ ጋር፣ እዚህ ሰፈራችን ውስጥ ያሉትን ሴቶች፣ በእሷ እድሜ ያሉትን ሴቶች እንመልከት። ሴተኛ አዳሪ፣ አጫሽ፣ በጣም እስር ቤት ውስጥ የለመዱ ብዙ ችግር ያለባቸው ናቸው። እንደነሱ ትሁን ነው የምትሉት?
ይሻለን ነበር። እሱማ ጥሩ በጊዜዋማ ብትጨፍር መልካም ነበር።
ኧረ እባካችሁን ወይዘሮ አስቴር፣ አቶ አለማየሁ እባካችሁን መጽሐፍ ቅዱስ እኮ
እንደሱ አትበለኝ። ይሄ መጽሐፍ ቅዱስ የሚለውን ቃል መስማት አልፈልግም። እሱ ከመጣ በኋላ ነው ይሄ ቤት በአንድ እግሩ የቆመው።
አቶ አለማየሁ ይሄ እኮ ፈጽሞ እኔ የማውቀው ባህሪ አይደለም እያሳዩኝ ያለው።
ኦ ሰውዬ ጤነኛ ጤነኛ አይደለህም እንዴ? ውጡልን፣ ውጡልን።
ቹቹ ነኝ። በጣም አመሰግናለሁ።
ምስጋና ይዘህ ከፈለክ ወደዛ ምስጋና ምስጋና። ጨጓራ እኮ ተቃጠለ።
ይቅርታ አድርጉልኝ። የእግዚአብሔር ቃል ሲናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው። ይሄ ቃል እንዳትረሱ።
ልታደቀን ነበር የመጣኸው።
ጉደኛ ሰው ደግሞ ቤታችን መጥቶ ይሄንን ይናገራል እንዴ?
ይደቃሉ። ማነው የሚደቀው?
እኔ እንጃለት።
ወፍጮ ቤት ያስቀመጠው ዱቄት ይኖራልና።
በጣም ያስፈራል ማሚ።
ያው እኔ ከዚህ በኋላ ትምህርቴን መማር አልችልም። የሆነ ስራ ፈልጌ ልግባና በቃ ከደሞዜ ላይ ያለኝን እየሰጠው ከአንተ ጋር አብሬ ልኑር።
ቹቹ፣ እንደሱም አይሆንም። ደግሞ አታልቅሽ። ይኸውልሽ አሁን እኔ ቤተ ክርስቲያን ሙሉ ጊዜ ልሰጥ እያጠናችኝ ስለሆነ አሁን ደግሞ እኔ አንቺን እኔ ቤት ማስገባሽና ማስቀመጥሽ ከሆነ በቤተ ክርስቲያን ዘንድ ትልቅ ተቃውሞ ነው የሚነሳብሽ። ባይሆን ማድረግ ያለብን ነገር ምንድን ነው? ከወገኖች ጋር ተነጋግሬ አንቺን የሚቀበልሽ ሰው ፈልጌ እንድትጠጊና እንድትኖሪ፣ በተቻለ መጠን ደግሞ ትምህርትሽ እንዳታቋርጪ መርዳት የምችለውን ነገር ማድረግ ብቻ ነው ያለኝ አማራጭ። ገብቶሻል አይደል ቹቹ? አለበለዚያ ከባድ ነው የሚሆነው። እኔ ለአንቺ ወይ አንቺም ለእኔ መሰናከል እንሆንና የማንወጣው አዘቅት ውስጥ እንገባለን። እሺ ቹቹ፣ እንጂ ሀሳብሽን ጭንቀትሽን ሳልጋራሽ ቀርቼ አይደለም።
ባለፈውን በጣም ይቅርታ አድርጊልኝ። በጣም ስለቸገረኝ ነው። እሺ ሚጡዬን አላሳድግም ያልኩት። አሁን በቂ ብር አለኝ፣ ገንዘብ ሰርቼም ስለመጣሁ ሚጡዬን ላሳድጋት። ሚጡዬን
አንተ እኮ አርደኸኝ ነው የሄድከው።
ይገባኛል። ያኔም በወቅቱ ገንዘብ አልነበረኝም እጄ ላይ እንጂ ሚጡዬን እኮ እየወደድኳት እኮ ነው አንቺ ጋር ትቻት የሄድኩት። አሁን በቃ በቂ ገንዘብ እጄ ላይ ስላለ ሁሉም ነገር ስላለ እኔ ላሳድጋት፣ እኔ ጋር ትሁንና እኔ ላስተምራት። እኔ ናፍቆቱንም እኮ አልቻልኩትም። ማላስብ አድርገሽ ነው ያየሽኝ አይደል?
በስመ አብ ወልድ፣ ምን ትመስያለሽ አንቺ? ምንድን ነው? ምን ትሆኚ መጣሽ? ቆሌን ገፈፈችው። ምን ትመስላለች?
አንዴ ማሚን ላናግራት።
ማሚን ላናግራት? ምን ልትሆኚ መጣሽ? ነይ ግቢ በይ። ትመስላለች። ወይኔ ጉዳችን ማሚ አየች።
ኧረ ነጭሽ ማሚ በእናትሽ በስነ ስርዓት በቅጣት
እንዳለ እኮ ትገርማለች እኮ።
በእናትሽ ይኸኛው ቀይሪ።
መንጫጫት ነው እንዴ?
አልቀይርም። ማሚ አያችሁት? በሩን ስከፍት እንዴት እንደደነገጥኩኝ ምን እንደምትመስል ወይ ጉዳችን! ኧረ ጉድ ነው።
ስሚ አንቺ ምን ልታደርጊ መጣሽ?
ማሚ፣ ባለቤቴ ልጅ ይፈልግ ነበር። እግዚአብሔር ደግሞ ልጅ አልሰጠኝም፣ መውለድ አልችልም። እናም እሱ ከሌላ ወልዶ ቤት ይዞ ሊያኖራት ሲመጣ እኔ ጥዬ ወጣሁ። ያው እናት ነሽና የምታደርጊኝን አድርጊ፣ መሄጃ ስለሌለኝ ወደ አንቺ መጣሁ።
ድሮም እኛ ሳንመርቅሽ ወጣሽ። ይኸው እንደዚህ ሆነሽ ለመምጣት አሁን ሰሚኛለሽ። መንገድ ላይ ወድቀሽ መቼም መኪና እንዲገጭሽ አንፈልግም። የእኛን ስም ነውና የምታሰድቢው። እኔ ባለፈው እድር ላይ እምባዬን እኔና እግዚአብሔር ነን የምናውቅ። እምባዬን እንዲህ ርጭት ነው ስለ አንቺ ያደረኩት። አሁንም የምነግርሽን መመሪያ ትሰሚኛለሽ። በመጀመሪያ አንደኛው ነገር ሳሎኔ አትገቢ። ሁለተኛው ነገር ደግሞ በቀን አንድ ጊዜ ትበያለሽ። ያንንም መጽሐፍ ስታነቢ ከተገኘሽ እሱም ይቀራል። ሶስተኛው ከልጆቼ ጋር መቀላቀል አልፈልግም። ምትላት ነገር ካለ ጨምርበት።
እኔም ከባለቤቴ የተለየ ነገር የለኝም። እሷ ባለችው እስማማለሁ። ትክክል ነው።
ማሚ Daddy ምን ማለታችሁ ነው? እና አሁንም ተመልሳ እዚህ ቤት ትኖር ነው የምትሉት እንዴ? እኔ ግን እሷ ከኖረች እኔ ወጥቼ ነው የምሄደው። እንዴ አሁንም ቤቱን ገና ከመምጣቷ ቤቱ እየተግማማ ነው። ዛሬ ደግሞ ምን ትመስላለች? አትይ ምን ይመስላል የመጣችው ደግሞ የአፈር ገንፎ አታስጠላም እንዴ? ማሚ ምን ማለታችሁ? አሁንም ይኸው ታውቂያለሽ አይደለ? በአንቺ በእሷ ምክንያት እኔ አያገባኝም። ጨጓራኝ ጨጓራኝ የምትይው ግን በእሷ ምክንያት ነው። አሁንም ተመልሳ እዚህ ትኖር ትላላችሁ፣ ትሰደባላችሁ፣ ዘራችሁ ሁሉ ይሰደባል። እኔ አያገባኝም። በቃ ሂጂ ውጪ። ደግሞ ምን ቆምሽ ታይናለሽ?
የምታበላሻት። አሁንም ተመልሳ መጣ በቃ እንደፈለገች ትሆን። እኔ ምን ያለ ወጥቼ ግን እጠፋላችኋለሁ።
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ለቃለ ባለመኖር በድፍረት ያደረግኩትን ሁሉ ይቅር በለኝ። አምላኬ ሆይ ምሕረት አድርግልኝ። እባክህ ስለ ስምህ ስትል ስለጠራሁበት ስለዚህ ስም ስትል እግዚአብሔር ሆይ ተመልከተኝ። እባክህ ዳዊት ልጅ አትተወኝ። አምላኬ ባደረግኩት ነገር ዋጋ እየከፈልኩ ነው። እባክህ በቃሽ በለኝ። እባክህ እግዚአብሔር ልጅ ሆይ በቃሽ በለኝ።
አንቺ ምን ታሟርቻለሽ? ሟርተኛ! እኛ ቤት ለቅሶ የለም። በአንቺ ቤት ተደብቀሽ ማንበብሽ ነው። አታንብቢ አልተባልሽም? ኧረ ይድፋሽ። ነይ ነይ፣ ጉድሽን ነው የማወጣው። ነይ ታባቱ ደግሞ ትለመኝ። ልቀቂኝ። ነይ ነይ ነይ። አንቺ ሟርተኛ፣ ዛሬም አላወጣሽም። ጉድሽን ነው የማወጣው።
ምን ሆናችኋል? ምን ተፈጠረ? ምንድን ነው ነገሩ?
ይኸውልህ አባዬ፣ ይህንን መጽሐፍ እንዳትነካ ቃል ገብታ አልነበረ?
አዎ።
ተደብቃ ኝኝኝኝ ስትል ተደብቃ ስታነብ አገኘኋት።
በጣም የሚገርም፣ አሁን በጣም በጣም ደፍረሽናል። እንዳታነቢ ተብለሽ አሁንም ይሄንን መጽሐፍ እያነበብሽ ነው። እኛ ያዘዝነውን ትዕዛዝ አታከብሪም ማለት ነው። በይ ይሄንን ወስደሽ እዛ አቃጥዪ።
እሷንም ነበር ማቃጠል።
አንቺ ከእንግዲህ ወዲያ ራት የሚባለውን ነገር አታገኝም። እወቂ ይሄንን። ድንችና
ለምን አታባረራትም? አሁን በፉከራ ነው። ለምን አትባረርም?
አረ የራሷ ጉዳይ።
ለምን እንደሆነ ባላውቅም፣ ሁኔታው እኔ ባይገባኝም፣ የማልፍበት ሁሉ ቢከብድም፣ ኢየሱስን በፍጹም አልክድም። ጊዜ ሲያልፍ ጊዜ እኮ ይተካል፣ እንዳለ ሁሉ መች ይቆያል። እለፍ ሲለው ጌታ ነገሩን ያልፋል ተክልሎ ችግሩን።
ማሬ መጣ።
ማሬ አትበይ፣ ማሬ አትበይ። ስንት ማር ያለሽ አንቺ። እኔ ለአንቺ እንባዬ ነው፣ ማርሽ አይደለም። ቀን ከአንቺ ጋር የነበረው ነው ማርሽ። ለምን ምን ጎደለብሽ ከኔ? አንድ ነገር ልንገርሽ፣ ቢታንያን ታስቀምጪና ከዚህ ቤት ወጥተሽ ትሄጃለሽ። ቹችዬን እኮ ከዚህ ቤት ያስወጣኋት በአንቺ ምክንያት ነው፣ ለልጄ ስል ነው። ይገባሻል?
ልጅ? ስለምን ልጅ ነው የምታወራው?
ስለ ልጄ ስለ ቢታንያ ነው የማወራው።
እውነቱን ልንገርህ፣ ቢታንያ ያንተ ልጅ አይደለችም። የቢታንያ አባት ቅድም ያየኸው ሰው ነው። ያኔ ባረገዝኩ ሰዓት ጥሎኝ ሌላ ቦታ ሄደ። ልጄን ማሳደግ ግድ ስለሆነብኝ ዋሸሁክ። አንድ ነገር ልንገርህ፣ ምንም ቢታንያን ባትወልዳትም ማሳደግ ግን ታላቅ ደስታ ነው። ምክንያቱም ቢታንያን ወይ አስወርዳት ነበር፣ በወልዳትም ላላሳድጋት እችል ነበር። ቢያንስ ቢታንያን ከሞት አስመልጠሃታል። በዚህ ደግሞ ደስ ሊል ይገባል።
ታዲያ የኔ ልጅ አይደለችም?
አዎ አይደለችም።
ታዲያ የኔ ልጅ አይደለችም?
ነገርኩህ እኮ አይደለችም።
ቢታንያ የኔ ልጅ አይደለችም?
አዎ አይደለችም።
ገድዬ ከርቸሌ መግባት አልፈልግም። አንቺም ልጅሽም ውጪ ነይ፣ ውጪ!
ያው አንተ ወንጌልን እንደመሰከርክልኝ ያው መንግስቱም ነግሮኝ ነበረ። መጽሐፍ ቅዱስ ማንበብ ስጀምር ቤተሰቦቼ ተቃወሙ። ከዛ ደግሞ ከቤት እስከ መባረር ደረስኩ። እህቶቼ መጽሐፍ ቅዱሴን አቃጠሉት። ትዳር የሚያስኩ አልሆነም። ባለቤቴ ልጅ ይፈልግ ነበር፣ መውለድ ስላልቻልኩ አባረረኝ። ያው መሄጃ ስለሌለኝ ጎዳና ወጣሁ።
ይኸውልሽ ቹቹ፣ አሁን አይዞሽ። በፊትም እኮ ቢሆን እኮ አንቺ ትንሽ የመስማት ልብ ስላልነበረሽ ነው እንጂ እንግዲህ ምን አለ መሰለሽ ቹቹ፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ የሆነ ስደት በቅድስናና እግዚአብሔርን በመፍራት ከሆነ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን ነው የእግዚአብሔር ቃል የሚለው። በእርግጥ ምን አለ መሰለሽ ቹቹ፣ ክርስቶስ ኢየሱስን እየመሰሉ ሊኖሩ የሚወዱ ሁሉ መጽሐፍ ቅዱስ ይሰደዳሉ ይላል። ያንቺ ስደት የእግዚአብሔር ሐሳብና እቅድ ካለበት የእግዚአብሔር ጸጋ ካለሽበት ያወጣሻል፣ ይረዳሻል። ጳውሎስ በብዙ ማዕበልና ወጀብ ውስጥ በብዙ ጭንቀት ውስጥ ሲያልፍ የተናገረው ነገር አለ። ከክርስቶስ ፍቅር ማን ይለየናል ያለው። መከራ ነው፣ ጭንቀት ነው፣ ረሃብ ነው፣ ስደት ነው። በዚህ ሁሉ ግን ከክርስቶስ ፍቅር ምንም ነገር እንደማይለየኝ ተረድቻለሁ አለ። አሁን ትልቁ ነገር ላንቺ የሚያስፈልግሽ ከዚህ ካለሽበት ነገር ሊያወጣሽ የሚችል የእግዚአብሔር ጸጋ፣ ሊረዳሽ የሚችል፣ ሊያግዝሽ የሚችል፣ ሊያቆምሽ የሚችል የእግዚአብሔር ጸጋ አለ። ይኸውልሽ ምናልባት በህይወትሽ እንደ እሳት ሊፈትን የሚችል መከራ ሊመጣ ይችላል። ከክርስቶስ የተነሳ እኮ ብዙ መከራ፣ ክርስቶስ መከራን እንደተቀበለ እኛም መከራ ልንቀበል ይገባል። ዳዊት ሲናገር እኮ ምንድን ነው ያለው? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ያለው። እግዚአብሔር ከአንቺ ጋር ከሆነ ክፉ ምንም ሊያደርግሽ አይችልም። ትልቁ ነገር ከአንቺ የሚያስፈልገው አሁንም ሊረዳሽ የሚችለው፣ ሊያነሳሽ የሚችለው፣ ሊያግዝሽ የሚችለው የእግዚአብሔርን ጸጋ ነው መለመን ያለብሽ። በእርግጥ ልብን የሚሰብር፣ ልብን የሚያሳዝን፣ ልብን የሚያቆስል ነገር ደርሶብሻል። በጣም ብዙ frustrate አድርገሽ በዚህ ቦታ ላይ በከባድ ሁኔታ ውስጥ እንዳለሽ ያሳያል። አይዞሽ፣ አሁንም ሊረዳሽ የሚችል የእግዚአብሔር ጸጋ አለ።
በሙሴ ውስጥ ሆነ የሰራ የኤልያስ አምላክ ወዴት ነህ? አልረሳንም ከቶ ተስፋህን እንደምትሰጠን ኃይልህን።
የእግዚአብሔር ክንዶይ ተነስ፣ የእግዚአብሔር ክንዶይ ተነስ፣ የእግዚአብሔር ክንዶይ ተነስ ለኛ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬም ይንቀሳቀስ ለኛ። የእግዚአብሔር ክንዶይ ተነስ፣ የእግዚአብሔር ክንዶይ ተነስ፣ የእግዚአብሔር ክንዶይ ተነስ ለኛ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬም ይንቀሳቀስ ለኛ።
ይሄስ?
አዎ ይሄ ይሻላል፣ ትንሽ ያስጨፍራል። ይሄ ይሻላል።
ውይ አንቺ በቃ ልቅልቅ ካላደረግሽ አይሆንልሽም።
እና life እኮ ነው ታሾፊያለሽ። Hello አዎ 100 ብዬሃለሁ። በቃ ይሁን ይሁን። እሺ ለዛሬ ነው የምፈልገው። በቃ እሺ፣ ጥሩ ጥሩ። ደህና ዋል።
አልጎትችው እምቢ በእናትሽ፣ እኔ ተመችቶኛል። እኔማ አልቀይርም። አይገርምሽ? ይሄስ?
ታዲያ አመመኝ እያለች ነው። ይኸውልህ እያንቀጠቀጣት ነው። ብርድ ይሁን ወባ ይሁን አልታወቀም።
ታዲያ ምን ላድርግ እኔ?
በቃ ለዛሬ ቤት ገብታ አትደርም።
ይሄማ የማይሞከር ነገር ነው፣ የማይታሰብ ጭራሽ። ወደዛ ትውጣ፣ እዛው ደጇ ትተኛ፣ እዛ ከውሾቹ ጋር እንደለመደችው ትተኛ እንጂ እዚች አትገባም። ሃይማኖቷን ቀይራ አሰድባ ለሰው ሁሉ መሳለቂያ አድርጋ እኔ ከእንግዲህ ወዲያ ከአፌ አንዴ ቃል ወጥቷል የማይሆን ነገር ነው።
ዮዲት ምን ማለትሽ ነው? እና አሁን ደግማ እዚህ ቤት ትኑር ነው የምትይ? ማሚ ስሙ ግን እሷ ከገባች እኔ ወጥቼ እሄዳለሁ። እንዴ እኔ ራሴን እያመመኝ ነው አሁን ራሱ እዚህ ውጭ ላይ ተቀመጠችው ራሱ።
ቆይ አንቺ ምን አገባሽ? ደግ መሆንሽ ነው። በቃ ይዘሻት ውጪ አሁን።
እዚህ ቤት ምን አይነት ሰላም ነው? በእናትሽ ፍጠኝ። ይዘሽ ማሚ እናንተ እኮ ናችሁ ይሄን ሁሉ የምታደርጉት በእግዚአብሔር እንዴ።
ምን አይነት አበሳ ነው እግዚአብሔር እንደው። ወይ እስኪ እባክሽ ሜሪ ሂጂ እስኪ ከሰል ይዘሽ ነይና እስኪ ቤቱን አሙቂው።
ምን ቤቱን
በጣም ነው የሚበርደው።
ቤቱን እየሸተተኝ ነው እኔ ራሱ።
ከሰሉ ቶሎ አቀጣጥይ።
አዎ እዚህ አምጪው።
ወደዚህ ይምጣ።
ይቅርታሽ፣ ይህ ሁሉ ያደረግኩት የልጄን ሕይወት ለማትረፍ ስል ነው።
ውጭልኝ፣ በቃ ውጭልኝ። በቁሜ ነው የገደልሽኝ። ውጭልኝ፣ ሂጂልኝ ከዚህ ሂጂ።
ውይ አንቺ አደገሽ በጣም። ነይ ግቢ፣ ነይ፣ ፀሐይ ነው።
ልጅህን አሳደግኩልህ።
አንቺ አለ አይደለ እንዴ ዘበኛ አለ ያፈቀርሽው?
ዝም በይ አንቺ ግርዳዳ መጀመሪያ ይሻላል። የወዲት አውጪ በእናትሽ ጭሱ።
ኧረ ማሚ በረደን ትያለሽ እንዴ? እኛ
እኔ በእናትሽ ራሴን እያመመኝ ነው። በእናትሽ
የሆነ
እኔም ኧረ ይሁን
የወዲት አውጪው በእናትሽ።
በቃ አንቺ ችግር አለብሽ ማለት ነው።
በርዶኛል፣ በጣም እያንቀጠቀጥኩ እኔ ሊያቅለሸልሸኝ ሊያስመልሰኝ
እኮ ችግር አለብሽ እንጂ እኛ በጣም ወደ ላይ ወደ ላይ።
ቹቹ ቹቹ፣ በጌታ በኢየሱስ ምን ሆነሽ ነው? ምን ሆነሽ ነው እዚህ ጋር የተኛሽው? በኢየሱስ ምን ሆነሽ ነው እንዴ? ቤት ገብተሽ አትተኝም እንዴ? ደግሞ እንዴ በኢየሱስ
ቤተሰቤም ጨከነብኝ፣ ጌታም ጨከነብኝ።
እንዴት ቤተሰብ በልጅ ላይ ይጨክናል እንዴ? የእግዚአብሔር ቃል እኮ ቃል እንደ ጠላትን እንደ ራስ አድርገህ ውደድ ነው የሚለው። እኔ አሁን ቆይ ሄጄ አናግራቸዋለሁ። እኔ እኮ
አይ ተው ተው፣ ይህንንም ታሳጣኛለህ። ተው ተው።
እኔ እኮ እኔ ጋር እንዳላሳደረሽ ይኸውልሽ፣ ወገኖች የሚያደርሱብኝ ችግር አውቃለሁ። እኔ ቆይ አሁን ገብቼ አናግራቸዋለሁ። ችግር የለም፣ ግድ የለም ጠብቂ ጠብቂ። ቆይ እንደዚህ ሁኚ እንዳትተኚ። እንዴት እዚህ አቧራ ላይ
እንዳላቃጥለው አሳዘነኝ። አሁን ግን እዚህ ረዳኝ፣ አቃጠልኩት። በቃ ረዳኝ እግዚአብሔር።
የእግዚአብሔር ቃል ሲናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው። ይሄ ቃል እንዳትረሱ። መጽሐፍ ቅዱስ እኮ ልጄ
እንደሱ አትበለኝ። ይሄ መጽሐፍ ቅዱስ የሚለውን ቃል መስማት አልፈልግም። እሱ ከመጣ በኋላ ነው ይሄ ቤት በአንድ እግሩ የቆመው።
ከዙፋኑ ለማውረድ እየለፉ ያኔ የነበሩ ዛሬ ግን እየጠፉ እጅግ ብዙ ብዙ ናቸው። ታዲያ ምን ያደርጋል ሞት አሸነፋቸው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው።
ኢየሱስ ጌታ ነው፣ ትናንትናም ዛሬ።
ልጆችዬ ቆይ ማርቲን እንዴ? ቀስ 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 እስኪ አይዞሽ። ነፍስና ስጋ የተረጋጋ ነው። እግዚአብሔር ይመስገን።
አየህ ታደለ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ስቀበል ከቤተሰቦቼ ስደት ደረሰብኝ። በዚህ ምክንያት ከቤት ወጣሁ። የሚያምን ከማያምን ጋር ምን ህብረት አለ፣ ምንስ መስማማት አለ የሚለውን የእግዚአብሔር ቃል ትቼ ከአንተ ጋር ህብረት አደረግኩ። በዚህ ሰዓት ሰይጣን አገኘኝ። ጭራሹ ህይወት የማይሆን ነገር ውስጥ ገባ። ልጅ ትፈልግ ነበር። እግዚአብሔር ደግሞ በዛ ሰዓት የኔን ማህፀን ዘጋው። አንተም የምትፈልገውና የምትመኘውን ነገር ለማግኘት ስትል ሌላ ሚስት ለማግባት ፈለግ። በዚህ ምክንያት ወጣሁ። ብዙ ስቃይ ደረሰብኝ። ተራብኩ፣ ተጠማሁ፣ ታረስኩ፣ ተቸገርኩ። የሰው ፊት ገረፈኝ። ሰው ሁሉ እስኪጠላኝ ብዙ ችግር ደረሰብኝ። ይህ ግን የሆነው ዋጋ መክፈል ስለነበረብኝ ነው። ነገር ግን እግዚአብሔር የምህረት አምላክ ስለሆነ ዛሬ በምህረቱ ጎበኘኝ።
አዲስ አደረገኝ። አሁን ሁሉ ነገር ተለውጧል። ለመጽሐፍ ቅዱስ ያለኝ እውቀት ተለውጧል። እግዚአብሔር አንተንም ወደዚህ ወደ ከበረው እውነት፣ ወደዚህ በቃ ታላቅ ወደ ሆነው እውነት እግዚአብሔር አምጥቶሃል። ዛሬ እኔ በህይወቴ ደስተኛ ነኝ። የእግዚአብሔር ስም ይባረክ።
አሜን። ቹቺ ያልሽው ነገር ሁሉ ልክ ነው። እኔም የቤተሰቦቼን ምክር እየሰማሁ አባቴ በሕይወት እያለ ልጅ እንድወልድ በቀሳውስቶች ፊት በቤተሰብ ፊት ኑዛዜ ጥሎ ነበርና የሞተው። የእሱን ቃል አከብራለሁ ብዬ ቤተሰቦቼን አከብራለሁ ብዬ እየወደድኩሽ ልጅ ፍለጋ ከዛ በኋላም ደግሞ ልጄ ነው ብዬ ሰው ልጅ ሳሳድግ እግዚአብሔር ይመስገን ከብዙ መከራ ከብዙ ችግር በኋላ ልጄ ያልሆነውን ሌላ ቦታ አርግዛ መታ የኔ ልጅ ነው ብዬ ተቀብዬ አንቺንም ስደት ውስጥ ከትቼ የእግዚአብሔር ስም የተባረከ ይሁን። ዛሬ ይኸው እግዚአብሔር ይመስገን ይህን የመሰለ ማህፀንሽን ከፍቶ ይህን የመሰለ ልጅ ሰጥቶናል እግዚአብሔር። የእግዚአብሔር ስም ብሩክ ይሁን። ዛሬ እግዚአብሔር ባይረዳን ኖሮ እንዲህም አንልም ነበር።
ዛሬ የከበበኝ በዙሪያዬ እረፍት አልሰጥ ያለው ላይምሮዬ የተተበተበው ተበጣጥሶ ዘምራለሁ ምርኮዬ ተመልሶ። ዛሬ ቀንበር ሆኖ የከበደኝ የማመስገን መብቴን የነፈገኝ ሲናድ ሲፈራርስ መሰረቱ አየዋለሁ ባይኔ በብረቱ። ለእኔስ ምንም ይሁን ቤት ይሻለኛል፣ ባለቅስም እንባዬ ምግብ ይሆነኛል። ተመችቶኝ ይሁን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ፣ ይሁን መቃብሬ።
ሰላም የእግዚአብሔር ቤተሰቦች፣ የሮሆቦት አርት ሚኒስትሪ አገልግሎት ተካፋዮች፣ ላለፉት 20 ዓመታት ከኛ ጋር በጸሎት በገንዘብ እየደገፋችሁን ከጎናችን ለነበራችሁ ሁሉ እግዚአብሔር ይባርካችሁ ማለት እንፈልጋለሁ። ደግሞም ከምንም በላይ የረዳንን እግዚአብሔርን እንድታመሰግንልን ማስታወስ እንፈልጋለን። ማርያም የአሮን እህት እግዚአብሔር በኤርትራ ባህር ፈርዖንና የፈርዖንን ሰራዊት ሲጥል ስታይ ከበሮዋን አነሳች ይላል የእግዚአብሔር ቃል። ባህሩ ከተከፈለ በኋላ እግዚአብሔር ለነዚህ ረዥም ዓመታት ለነበረው ጉዞ ያደረገውን እያስታወሰች እግዚአብሔርን ታመሰግነው ነበር ይላል የእግዚአብሔር ቃል። ታውቃላችሁ እስራኤላውያን በግብጽ በዛ በጭቆና በዛ ባሰቃቂ ሁኔታ መብታቸው ሳይከበር ከመሰዊያ ውጪ ሆነው ለ4 ዓመት ወይ ደግሞ ከ4 ዓመት እስከ 430 ዓመት ድረስ ለሚገመት ዘመናት ቆይተዋል። ስለዚህ ያ ኃይለኛ ያ ጨካኝ ያ ገናና የሆነውን ፈርዖን እንደዚህ የመሆናቸው ምክንያት የሆነውን ፈርዖንን እግዚአብሔር በባህር ላይ ሲጥለው አየችና ፈርዖንና የፈርዖንን ሰራዊት ሰረገላውንም በባህር ላይ የጣለ እያለች ባህርን የከፈለ እንዲያና እንዲህ የሰራ እግዚአብሔርን በምድረ በዳ እንዲያደረገውን እያለች ታመሰግነው ነበር ያለ እግዚአብሔር ቃል። ስለዚህ ለኛ ደግሞ 20 ዓመት ቀላል አይደለም። ባለራእዩ መሪያችንን ታዴ በዚህ 20 ዓመት ብዙ ጊዜ የሆነውን ያጋጠመውን post ያደርጋል። አይታችሁታል። በሞት አልፏል፣ በበሽታ አልፏል፣ በብዙ ነገር አልፏል። እግዚአብሔር ረድቶት ዛሬም እንደገና ወንጌል ሊሰራ ሊሮጥ እድሜ ጨምሮለታል። እንደውም በቅርቡ 56 ዓመቴ ነው ብሎ post አድርጎ ነበረ። ስለሱንም እግዚአብሔርን እየባረካችሁ ሮቦት አርት ሚኒስትሪን ስታስቡ partner በመሆን ለእግዚአብሔር መሰዊያ ከኛ ጋር ምስጋና እንድታቀርቡ ታላቅ ግብዣችንን እናቀርባለን። ደግሞም ወገኖቼ እንደምታውቁት ጥያቄዎቻችሁንም ደግሞ ወገኖቼ እንደምታውቁት ብዙ ተመልካቾቻችን አዳዲስ ፊልም በተከታታይ እንደው ቢሆንለት በየቀንም ብናቀርብለት ቢሆንለት በየወር ብናቀርብለት ይመክረናል። ግን ወገኖቼ ይሄ art ministry ጥበብ ነውና ብር ይፈልጋል፣ ወጪ ይፈልጋል፣ ቀረጻ፣ editing፣ CD አሁን ደግሞ ኦንላይን ላይ ቢሆንም ግን ብዙ ወጪዎች ያስፈልጉታልና መልካም ፍቃዳችሁ ከሆነ ጌታ ያሳሰባችሁ ሰዎች support ብታደርጉን አሁንም ግብዣችን ነው። የእግዚአብሔር ስራ ሁሌም እንደምንጠቅሰው ሁሌም እንደምንለው ያለ እናንተ አይሰራም።
ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ ሁሉ በእጁ ሆኖ ሳለ በገንዘብ support የሚያደርጉ ሰዎች ከጎኑ ነበሩ። ወንጌል ሄዶ የሚሰብከው አለ፣ ሄዶ የሚሰራው አለ። ደግሞ ቁጭ ብሎ በቤቱ ብሩ በመላክ ደግሞ ያ ወንጌል እንዲደርስ የሚያደርግ ደግሞ አለ። በጸሎት የምታስቡን ወገኖች አትለዩን እያልን ደግሞ በገንዘባችሁ support እንድታደርጉን በእግዚአብሔር ርኅራኄ በእግዚአብሔር ፍቅር እንለምናችኋለን።